10X is sales and marketing professionals networking event።
የተለያዩ sales ኦች network የሚያደርጉበት፣ ልምዳቸውን የሚያካፍሉበት፣ ደግሞም የተለያዩ እንግዶች በዚህ የተገኙ የተለያዩ ነገሮችን እውቀቶችን share የሚያደርጉበት የ 10X event የ sales and marketing የ networking event ነው።
በዛሬው 10X ፕሮግራማችን ላይ የምንዳስሰው በአጭር ጊዜ ውስጥ በጣም boom እያደረገ ያለ፣ ያደገ ያለ፣ አሁን ላይ ኢኮኖሚውን እየመራ የሚገኘውን የ real estate marketing ነው የምናየው ማለት ነው። Sales እና marketing ምንድን ነው? ምንድን ነው meaning ኡ? በደንብ እንድትይዙ ስለምፈልግ ትንሽ ነገር እዛ ላይ ልበላችሁ። We are sales and marketing professionals. We are the one who run the economy። ኢኮኖሚውን የሚመሩት፣ የሚያንቀሳቅሱት የሽያጭና የ marketing ባለሙያዎች ናቸው። ያለ ሽያጭና marketing ምንም ነገር አይንቀሳቀስም። ሌላው I have good computer skill፣ ያው social media skill አለኝ የሚለውን ነገር መጠየቅ አለባችሁ። I present myself professionally and with confidence። Professionally በ confidence ራሴን ካለባበስ ጀምሮ፣ አሁን እዚህ ውስጥ ብትጠይቁኝ እንደ real estate marketing ምን ያህሎቹ ለብሳችኋል ልነግራችሁ እችላለሁ። Real estate marketing ተአማኝነት ለመፍጠር፣ trust ለመፍጠር አለባበስ ይፈልጋል። ባንኮች ለምን ይመስላችኋል ሱፍ ከረባት የሚያደርጉት? ሰው ገንዘብ ይዞ ሲመጣ ተአማኒ ሆኖ ለመገኘት ነው። ስለዚህ ቤቱን አምኖ፣ እናንተ የምትሰጡትን መረጃ አምኖ ቤት ለመግዛት ገንዘቡን invest የሚያደርገው ሰው እናንተን ሲያይ የሚያምናችሁ ያስፈልጋል አያስፈልግም? ያስፈልጋል። That's why አለባበስ ላይ እንጂ ሌላ ነገር አይደለም። አንዳንዶቻችሁ የለመዳችሁት አለባበስ አለ። ከጓደኞቻችሁ ጋር ሰፈር ድንጋይ ላይ ቁጭ ብላችሁ ስታወሩ ወይ ካፌ ለካፌ ስትሄዱ ያን አለባበስ ይዛችሁ real estate marketing ውስጥ መግባት ትፈልጋላችሁ። አይሆንም። መምረጥ አለባችሁ። ለዩ። ያ ህይወት ከሆነ ያንን ህይወት መያዝ ነው። አይ as a professional ነጥሬ መውጣት እፈልጋለሁ፣ ህይወቴን መቀየር እፈልጋለሁ ካላችሁ ሸሚዝ፣ ጨርቅ ሱሪ፣ ቆዳ ጫማ ለወንዶች፣ ሴቶች ኮት፣ ቀሚስ፣ ሸሚዝ ማድረግ አለባችሁ። It's a must። የመጀመሪያውን ሽያጭ ስትሸጡ ከምታገኙት ኮሚሽን 90%ቱን እናንተን professional የሚያደርገው ነገር ላይ አውሉት። ምክንያቱም marketing is all about selling, attracting አይደል? Marketing attraction ነው የሚሰራው። ወደ እናንተ ጋር እንድትታዩ ያደርጋል። ሰዎች ወደ እናንተ እንዲመጡ ያደርጋል። So አለባበስ ላይ invest ማድረግ ማለት like እንደ business card፣ እንደ flyer፣ እንደ ቢልቦርድ ማለት ነው። ራሳችሁን more እንደ professional አጉልታችሁ ታወጣላችሁ ማለት ነው። ስለዚህ አለባበስ በጣም ወሳኝ ነው። I present myself professionally with confidence። ስለዚህ real estate ን ይሄንን ጥያቄዎች ስንጠይቅ ይሄ ዘርፍ ለኔ ነው ወይ የሚለውን ነገር እንመልሳለን። So ምን ያህሎቻችሁ ይሄ ኢንዱስትሪ yes የኔ ነው፣ አሁን ለምለፋው ልፋት ነገ ሊከፈለኝ ፈቃደኛ ነኝ። Okay, busy ሊያደርገኝ ይችላል። Busy schedule ኤን ይዤ መሄድ አለብኝ። ሌላው focus ይፈልጋል። Focus ለማድረግ እዚህ ዘርፍ ላይ ፈቃደኛ ነኝ። Based on effort እንዲከፈለኝ ፈቃደኛ ነኝ። Social media marketing ለመስራት ለመማር ፈቃደኛ ነኝ እና ይሄ ዘርፍ የኔ ነው የምትሉ ሰዎች እጃችሁን አሳዩ። I am real estate marketing professional, I have to join this industry የምትሉኝ ሰዎች እስቲ እናንተ ብቻ። Wow, wonderful, so congratulation። ሌላው ነገር product ኣችሁን to detail ማወቅ አለባችሁ። እኔ company ዎች sales ን ለማሰልጠን ስሄድ፣ የእኛም team ኦች እዚህ እየሰማችሁኝ ነው። Product knowledge test ይኖረናል በቅርቡ። አንድ company ያልኳችሁ company CEO ጋር የቴክኖሎጂ company አነጋገርኳቸው ትላንትና ያልኳችሁ ጋር መጀመሪያ ስንጀምር የምንጀምረው ከ test ነው ያለው። አሁን ከ test ነው የምንጀምረው። Need assessment እንሰራለን። Knowledge ላይ ምን ያህል knowledgeable ነው sales team ኡ? በምንድን ነው የምንፈትነው? በ written exam። Knowledge ከሌለን ምንም መሸጥ አንችልም። ምንድነው product ኣችን? በካሬ ስንት ነው? የት ቦታ ነው ያለው? ምን ልዩ ያደርገዋል? አሰራሩ ምናምን፣ okay፣ ያሉት facility ዎች፣ እነዚህ ነገሮች detail ማያውቅ ከሆነ confidence አይኖረውም። Product knowledge by the way ትልቁ ጥቅሙ ምን መሰላችሁ? ደንበኛው ፊት ስትቆም confidence አለ። ምንም ቢጠይቀኝ መመለስ እችላለሁ የሚል ስሜት አለ። ሌላው የምታወራው ነገር አለ። ብዙ ጊዜ ሰዎች ትንሽ ነገር አውርተው በአንድ ደቂቃ ሲጨርሱ የምረዳው ነገር ምንድነው? እውቀታቸው ምንድነው ማለት ነው? ውስን ነው። ሌላው አንዳንዴ መስቀለኛ ጥያቄ ደንበኛ ይጠይቃቸዋል። Okay፣ እኔ ድርጅቶች ጋር አንዳንዴ ለስራ ሴቶች ካሉ ሲያሳዩን እላቸዋለሁ እና አንዳንዴ አያውቁትም። ለምሳሌ ቁም ሳጥን ምናምን አለው የመኝታ ቤቱን የምትሏቸው እኔ እንጃ ይሏቸዋል። Or terrace ላይ terrace ልጆች ምናምን የተለያዩ common ቦታዎች ነዋሪው የሚያሳልፍበት አለ ወይ ብላችሁ ጠይቋቸው፣ we're not sure አለው የለም፣ swimming pool አለው የለም አያውቁትም። የከርሰ ምድር ውሃ አለ የለም አያውቁትም። Parking ስንት ነው ለአንድ ቤት ግራ ይገባቸዋል። So ምንድነው የምታዩት ማለት ነው? Confidence የላቸውም ማለት፣ አያውቁትም ማለት እናንተም product ኡ ላይ ያላችሁ confidence ይሸረሽረዋል። መሸምደድ፣ እኔ ዩኒቨርሲቲ ገብታችሁ ብዙ የማይጠቅም ነገር ሸምድደናል አይደል? እግራችንን በቀዝቃዛ ውሃ ነክረን። መሸምደድ ካለባችሁ የምትሸጡትን product ነው መሸምደድ ያለባችሁ። Seriously, vision ኑን ምን እንደሆነ፣ product ኡ፣ feature ኡ፣ benefit ኡ፣ advantage፣ ሶስት ነገር ማወቅ አለባችሁ። Feature፣ benefit፣ advantage። ደንበኞች የሚገዙት feature ነው benefit ነው? የትኛው ነው የሚገዙት? Benefit ነው። እና አንዳንዴ site visit ላይ የምትታሙበትን ልንገራችሁ። Sales and marketing professional ኦች፣ specially real estate marketing ባለሙያዎች፣ ደንበኛው ሲገባ ይላሉ፣ አንድ real estate ባለሙያ ይቀበለውና ይሄ ሳሎኑ ነው ነው የሚለው፣ ይሄ master bedroom ነው፣ ይሄኛው kitchen ነው፣ ይሄኛው የሰራተኛ ክፍል ነው። ይሄ ማንም ሰው ያደርገዋል። እንደ tour guide ነው የሚሆኑት ይባላል። You are not tour guide, you are professional real estate agent። ምንድን ነው የምትነግረው? ሳሎኑ ይሄ ነው ብለው ከምትል ሳሎኑ ላይ ያለውን benefit፣ ሳሎኑ በዚህ መንገድ መሰራቱ ምንድን ነው ጥቅሙ? ሰፊ ነው ሳሎኑ፣ ብርሃን አለው፣ ንጹህ አየር ያስገባል። እንደምታየው ceiling ኡ ከፍ ያለ ነው፣ comfortable ነው። ከቤቱ አንጻር ስታየው ፊት ለፊት ነው፣ ያምራል ነው። ይሄን ማሳየት መቻል አለባችሁ። ይሄ master bedroom ነው፣ ያውቀዋል ሰውየው። Master bedroom አይጠፋውም። ምናልባት የሚኖረው በ master bedroom ነው። በዛ አይነት ኑሮ ላይ የሚኖረው ሰውየው፣ right? ያ master bedroom ምንድን ነው ለየት የሚያደርገው? በረንዳውን፣ አየሩ፣ ንፋሱ፣ መታጠቢያ ቤቱ ምን ይመስላል? ቁም ሳጥን ካለው ከምንድን ነው የተሰራው እንጨቱ? Okay, so እያንዳንዱ ነገር ላይ value add አድርጋችሁ benefit ድረስ መምጣት አለባችሁ። ከዛ መጨረሻ ላይ advantage ኡን ደግሞ ትነግሩታላችሁ። ከኛ ጋር የምትገዛው ቤት advantage ኡ ደግሞ ይሄ ይሄ ነው ብላችሁ ማሳየታችሁን make sure። So እሱ የምታሳዩት ይሄ እውቀት ሲኖራችሁ ነው። ሌላው knowledge of the customers፣ ደንበኞችን ማወቅ። አውላችሁ ደንበኞችን ማወቅ ሲባል ብዙ ጊዜ ይመስለን የኔ ደንበኞች ገንዘብ ያላቸው ሰዎች ናቸው እንላለን። ገንዘብ ያለው ሁሉ ደንበኛ አይደለም። ደንበኞቼ እነማን ናቸው ስንል psychography እና okay demography በሁለት ይከፈላል። Demography ወይ ደንበኞቼ እነማን ናቸው ስንል የሆነ category ነው። Profession ኣቸው ምንድን ነው? ለምሳሌ የ real estate buyer ኦች demography ያቸው ምንድን ነው? ማን የሚነግረኝ? እነማን ናቸው? ለምሳሌ የ real estate buyer ኦች ዲያስፖራ፣ yes, this is demography, right? ዲያስፖራዎች ቤት ይፈልጋሉ። ሌላስ? ሌላስ? ንገሩኝ፣ ንገሩኝ። Investor ኦች ወይም ደግሞ የነጋዴዎች ማለት ነው አይደል? የቢዝነስ ሰዎች፣ ንግድ ያላቸው፣ ንግድ እዚህ ጋር ትርፍ ሲያገኙ እዛ ቦታ ቤት ይገዛሉ። ብዙ ነጋዴ እንደዛ ነው። ከዚህ ከሚያገኘው ትርፍ ሌላ ቦታ ቤት ይገዛል። ሌላስ? ሶስተኛ ጨምሩልኝ። Yes, okay። ከፍተኛ የስራ ኃላፊነት ቦታ ላይ ያሉ የድርጅት መሪዎች። ሌላስ? NGO፣ ኤምባሲ፣ airlines ምናምን እንደዚህ ትላልቅ ቦታ የሚሰሩ employee ዎች፣ የባንክ በተለይ UN አይደል AU የሚሰሩ employee ዎች፣ እነዚህ demography ናቸው። ምንድን ነው ግን ሳይኮሎጂያቸው ብላችሁ ደግሞ psychography ያቸውን ማየት አለባችሁ። ለምን ነው ዲያስፖራ የሚገዛው? Who can tell me? 90% ዲያስፖራ የሚገዛው ለምንድን ነው? For investment ነው። አገራቸው ላይ invest ማድረግ ሲፈልጉ የሚያደርጉት real estate ላይ ነው። ለምን? የእነሱን physical involvement አይፈልግም አይደል? በቃ ቤት ነው የሚገዙት። በተለይ አዲስ አበባ ላይ ከገዙ safe ነው፣ secured ነው፣ ሰው ይከራያል። የሆነ ጊዜ ደግሞ ወደ ሀገራቸው ተመልሰው መምጣት ስለሚፈልጉ ይኖሩበታል ማለት ነው። ስለዚህ ለኢንቨስትመንት ነው የሚፈልጉት። ምንድነው challenge ኣቸው? ዲያስፖራዎች ምንድነው challenge ኣቸው? Who can tell me? ቤት በጊዜው አያገኙም። ስለዚህ አገራቸው እዛ ሲሄዱ ማለት ነው ያወራሉ። By the way ዲያስፖራዎች በጣም ነው የሚደዋወሉት። የሆነ አይነት እንትን መረጃ በጣም ይቀባበላሉ። So አንዱ real estate developer ካዘገየባቸው ሁሉም በቃ ያ መረጃ ይደርሳቸዋል። So trust አንደኛው issue ኣቸው ምንድን ነው? በሰዓቱ መረከብ እረከባለሁ ወይ የሚል ነው። So ይሄን ካወቅ ለአንድ ዲያስፖራ የምትሸጥለት ቤት የትኛውን ነው? Who can tell me? አንድ ዲያስፖራ 10 ቤት ቢኖር በ10ሩም ክፍለ ከተማ በተለያየ location የትኛውን ቤት ለዲያስፖራ offer ታደርገዋለህ? በእርግጥ ከሱ ምርጫ ነው የምትጀምረው። ያንተን ምርጫ የሚጠይቅ ከሆነ የትኛውን ትመርጥለታለህ? የት ያለውን? Okay፣ መሀል ከተማ አለ አይደል? ቢቻል ቦሌ አለ አይደል? ቦሌ አለ፣ ትመርጥለታለህ። ምክንያቱም ኢንቨስትመንቱ ወይም passive income ኡ የተሻለው የትኛው ነው? መሀል ከተማ ቦሌ ሊሆን ይችላል፣ ብስራተ ገብርኤል፣ ሳር ቤት፣ እንደዚህ የሚከራዩ ቦታዎች ላይ። ሌላው ትልቁ concern ኡ ምንድን ነው? በሰዓቱ ያልቃል ወይ ስለሆነ ካሉ product ኦች ውስጥ ያለቀውን ወይም ደግሞ የምትተማመንበት developer እየገነባ ያለውን፣ ከዚህ በፊት በትክክል በተግባር ገንብቶ ያጠናቀቀ developer ካለ የእሱን ምሳሌ እያሳየ መሸጥ ስለምትችል እሱን offer ታደርገዋለህ። Okay። ሌላው ባንክ ብድር በራሳቸው ማምጣት ስለሚችሉ ካርታ ያለው ቤት ካለ እሱን offer ታደርግለታለህ ማለት ነው።
ለዲያስፖራው ባንኮች በቀላሉ ምን ያደርጓቸዋል? ያበድሯቸዋል። ምክንያቱም ዶላር በዶላር ስለሚከፍሏቸው ማለት ነው። አያችሁ፣ ስለዚህ አወቃችሁ ማለት customer ን ማወቅ የትኛውን product ለማን እሸጠዋለሁ የሚለውን ነገር ታውቃላችሁ። ለ NGO staff ኦች፣ ለኤምባሲ staff ኦች የትኛውን ቤት ነው የሚሸጡት? ብዙ ቤቶች ቢኖሯችሁ የትኛውን offer የምታደርጉላቸው? የትኛውን? መሀል ከተማ ወይስ ከተማ ዳር ያለው? Most of the time ከተማ ዳር ላይ ያለውን ቤት ይፈልጋሉ። ለምን? እነሱ መኖር ነው የሚፈልጉት አይደል? ስለዚህ አሁን by the way አብዛኛው ነዋሪ ከከተማ እየወጣ ይመጣል። እሺ፣ ወደፊት ከተማ ላይ ሰዎች አይታችሁ ከሆነ ቤታቸውን እያከራዩ ወደ ገጠር ምናምን፣ እዚህ ጋር መኖር የሚፈልጉ ሰዎች፣ ለአጭር ጊዜ የሚቆዩ ገንዘብ ያላቸው፣ አቅም ያላቸው ሰዎች በከፍተኛ ገንዘብ መከራየት ይፈልጋሉ ይሄን አካባቢ። So እዚህ ያለውን ቤት ከምትገዛና 40 ሺህ ብር የሚከራይ፣ 50 ሺህ ብር የሚከራይ ቤት ውስጥ ከምትኖር ራቅ ብለህ ቤት 20 ሺህ ብር የሚከራይ ቤት ውስጥ እየኖርክ ይሄኛውን ደግሞ በ50 ሺህ ማከራየት የምትችልበት እድልም ስላለ አብዛኛው ነዋሪ የሚኖር ሰው ከከተማ ዳር አካባቢ ይፈልጋል። So የእነዚህ employee ዎች የመጀመሪያ ምርጫቸው ለኢንቨስትመንት ሳይሆን በአብዛኛው ለመኖሪያ ነው የሚገዙት። So ያለቁ ቤቶችን ይፈልጋሉ። ምክንያቱም እነዚህ NGO፣ AU፣ UAE፣ የተለያዩ EU አካባቢ የሚሰሩት ባንክ ብድር ማግኘት እድል አላቸው። ስለዚህ ካርታ ያለው ከከተማ ወጣ ያለ ቤቶች እነሱ ደግሞ የት ነው የሚገኙት ነው ሌላው psychography ላይ የት ነው የሚያዘወትሩት? የት ነው የሚገኙት? ዲያስፖራ የት ይገኛል? እስቲ ንገሩኝ፣ ከየት ቤት ይገኛል ዲያስፖራ? አንደኛ የሚገኝበት በ social media። ምክንያቱም የመጣው ዲያስፖራ ጥቂት ነው ያለው ግን ውጭ ስለሆነ social media ዎቻችሁ ዲያስፖራ ተኮር መሆን አለባቸው። የምትጠቀሟቸው keyword ኦች ምንድን ነው የሚያሳዩት? ዲያስፖራው ምን ብሎ ነው search ሊያደርግ የሚችለው? Advertise የምታደርጉበት ቦታ ዲያስፖራው የሚመለከተው ቦታ ላይ ነው ወይ? በዚህ በአካል የመጡት ደግሞ የት ይገኛሉ? እዚህ ደግሞ ጥቂት አሉ የሚመጡ አይደለም? በየጊዜው የት ነው የሚገኙት? Airport፣ ticket office፣ ኤምባሲ አካባቢ፣ ኢሚግሬሽን አካባቢ ይገኛሉ። So survey ስትሰሩ ደግሞ የት መሄድ እንዳለባችሁ ታውቃላችሁ። ድርጅት ከፈለጋችሁ አሁን እኛ ለምሳሌ recently ያዝነው ያልኳችሁ 50% ብድር አለው ያልኳችሁ ቤት ያለቀ ቤት ነው፣ ካርታ አለው። ይሄን ቤት የሚሸጥ ሰው የት ነው የሚሄደው? ከከተማ እንዳልኳችሁ ወጣ ያለ ነው፣ አያት አካባቢ ነው ያለው። So በአብዛኛው የመንግስት ሰራተኞች ማን ነው የ airlines፣ የ UN፣ NGO employee ዎች ይፈልጉታል። So እነሱ የት ነው የሚያዘወትሩት? እዛ አካባቢ መሄድ ነው። ሌላው ነጋዴም በባንክ ብድር ስላለው ይፈልጋል። ሌላው ያልነገርኳችሁ ነጋዴ ከሆነ target ኣችሁ ምን አይነት ቤት ነው ለነጋዴው offer የምታደርጉት? You can tell me ምን ያለበት ባንክ ብድር። ነጋዴ በተአምር cash አውጥቶ 100% የእናንተን ቤት አይገዛም። ወይ በጣም ጀማሪ ነጋዴ ነው ወይ ሌላ አይነት ምክንያት ይኖረዋል እንጂ ነጋዴዎች የብድርን ጥቅም ከኛ በላይ ያውቁታል አያውቁትም? ያውቁታል። ስለዚህ ነጋዴ ከሆነ target መርካቶ ከሆነ የምትሄደው፣ ተክለ ሃይማኖት የምትሄደው ከሆነ የምትሄደው፣ በባንክ ብድር አሁን ያለ property ካለ ሄደህ 50% ክፈል፣ 50%ቱን በረዥም ጊዜ ብትለው ደስ ይለዋል። ለምን? ቢዝነሱ እየሰራ ስለሆነ ቀሪውን ገንዘብ በቀላሉ መክፈል ይችላል። ልክ ከፍሎ ሲያጠናቅቅ ደግሞ ያ ቤት ዋጋ እንደሚጨምርለት ያውቀዋል። Excellent። ቶሎ ቶሎ ነው። Real estate product features፣ floor plan ማወቅ አለባችሁ። Location፣ neighborhood፣ payment mode፣ bank loan፣ finishing material ኦች፣ parking space፣ amenities፣ current status፣ ይህን ሁሉ ማወቅ ያስፈልገዋል። ስለ አንድ ቤት አወቃችሁ ሲባል የት ነው የሚገኘው፣ አካባቢው ምን ይመስላል፣ አከፋፈሉ ምን ያህል ነው፣ በካሬ ስንት ነው ዋጋው፣ ካርታው አልቋል፣ የባንክ ብድር አለው ወይ፣ የህንፃው ደግሞ መገልገያዎች ምን ምን አሉ፣ ሊፍት አለው፣ የከርሰ ምድር ውሃ፣ parking፣ terrace ላይ ልጆች ምናምን የሚጫወቱበት ቦታዎች አሉ ወይ የሚለውን ነገር ማወቅ ያስፈልጋል። Okay፣ ሌላው negotiating with sellers። ሁልጊዜ ገዢዎች ልንገራችሁ፣ the truth፣ እውነቱን የምነግራችሁ ማለት ነው። በደንብ ስሙኝ ጎልደን ሆምሶች። ሁልጊዜ ገዢዎች against your offer ነው የሚመጡት። They love negotiation። ለምሳሌ ባንክ ብድር የሌለው ቤት ከሆነ በባንክ የለም ይሏችኋል። Okay፣ በካሬ 150 ሺህ ነው ስትሏቸው ተወደደ ይሏችኋል። ቅድመ ክፍያው 70% ነው ስትሏቸው 50% አድርጉልኝ ይሏችኋል። Okay፣ everything በሏቸው፣ እነሱ ከእናንተ offer ሆን ብለው ይወርዳሉ፣ or የተቃራኒ ነገር ይነግሯችኋል። ለምን መሰላችሁ? እስቲ እሺ መልሱልኝ። ለምንድን ነው በእኛ ባህል፣ አሁን ይቅር አይቅር አላቅም፣ ሴት ልጅ ለጋብቻም ይሁን ለ girlfriend ወይ boyfriend ሲጠየቁ መግደርደር አለብሽ የሚሉት ለምን ይመስላችኋል? ከዛ በኋላ እንዳይንቃት። Okay, yes, How far he can go ነው አይደለም? ዝም ብሎ እግረ መንገዱን ስላያት ነው እየጠየቃት ያለ ወይስ እኔ መማር እፈልጋለሁ ብላ valid የሆነ objection ስታነሳ ግዴለሽም ከኔ ጋር ሆነን በፍቅር ሆነን ትማሪያለሽ ትምህርትሽን፣ okay, whatever የምታነሳው። So ምን ልላችሁ ፈልጌ መሰላችሁ ወደዛ የገባሁበት ምክንያት አንዳንዴ challenge ይደረጋል ማለት ነው። ልጁ challenge ሲደረግ challenge ኡን አልፎ የሚመጣ ከሆነ ምን አይነት ሰው ነው ማለት ነው? Real lover ነው ማለት ነው። እውነተኛ አፍቃሪ ነው ማለት ነው። So እናንተም challenge ሲያደርጓችሁ challenge ኣችሁን ያለምንም emotion ረጋ ብላችሁ relax አድርጋችሁ በ confidence የምትመልሱላቸው ከሆነ they knew that you are the right marketer። ሲጠይቋችሁ frustrated የምትሆኑ ከሆነ፣ የሚያለባችሁ ከሆነ፣ የምትደነግጡ ከሆነ፣ የምትናደዱ ከሆነ የሚሸጠውን product አያውቀውም ማለት። ስለዚህ objection negotiation ላይ ምንድን ነው የምታደርጉት መሰላችሁ? እኔ የተሻለ ብዬ የማስበው ሁልጊዜ አንድ ነገር ለምን እንደዛ እንደሆነ መናገር መቻል ነው። Digital marketing ደግሞ በቃ next generation marketing ያለ የ LinkedIn presence ያለ የ digital marketing፣ የ social media፣ የ TikTok፣ የ YouTube account ኦች ደግሞ ብዙ ነገር ስላንተ ይናገራሉ፣ ይሸጣሉ። አንተ የማትደርስበት፣ በእግርህ ሄደህ የማትደርስበት ቦታ ሁሉ ምን ያደርጋሉ? ይደርሳሉ። ዲጂታል እኮ ትልቁ advantage ኡ ምንድን ነው? አንደኛ cost effective ነው አይደል? Cheaper ነው። Gary Vee ምን እየተናገረ ነበረ? ድሮ ድሮ አለ፣ Gary Vee ማለት በቃ ለእኔ number one digital marketer ነው in the world። ቅድም የነገርኳችሁ number one real estate marketer ነው Ryan Serhant። Gary Vee ደግሞ okay Gary ከዛ VEE ብላችሁ ግቡና እዩት። Number one digital social media marketer almost ሲጀምር የዛሬ 20 ዓመት 15 ዓመት ነው digital marketing የጀመረው። እንደውም ምን ነበር አለ ያኔ TikTok TikTok እያልኩ ስናገር go for TikTok፣ TikTok ላይ account ክፈቱ፣ በ TikTok አስተዋውቁ ስል ብዙዎች ምናምን አንተ TikTok ደግሞ ልጆች ህጻናት የሚደንሱበት account ላይ ደግሞ ግባ ትሉናላ ይሉኝ ነበራል። አሁን ትልቅ conversion ትልቅ change እያመጣ ያለ platform TikTok ነው ይላል። So ምን አለ፣ ድሮ ድሮ እሱ የወይን የአባቱ ግሮሰሪ ነበር፣ እዛው ሰራ ነበርና ድሮ ድሮ ለማስተዋወቅ ብዙ ብር ከፍል ነበር አለ። ምን ላይ አለ? ጋዜጣ ላይ አለ። እንደዚህ ደግሞ mail box ምናምን brochure በየ mail ላይ አብረው የሚልኩ ደግሞ አሉ። እሱን ለማስደረግ አለ። አሁን አንድ ቪዲዮ የ content creation ነው cost ያለ። Content create ለማድረግ of course cost አለው። Okay፣ ቪዲዮአችሁ ለመስራት በራሳችሁ በነፃ መሰሩ ትችላላችሁ፣ ግን ባለሙያ የምትጠቀሙ ከሆነ ወጪ ሊኖረው ይችላል። ያንን ግን post ሳደርግ 5,000፣ 10,000፣ 20,000፣ 30,000 ሰው ያይልኝ ጀመር አለ። ያንን ሲጀምር ገና ማለት ነው። It's cheap። አስባችሁታል? 10,000 business card ስንት ነው? 10,000 business card ስንት ነው? አሁን አንድ business card 10 ብር ነው፣ 5 ብር? አንድ business card ስንት ነው ለማሰራት? እሺ 5 ብር፣ እንደ እንትኑ ይለያያል። 5 ብር ብለን እንውሰደው፣ ትንሹ መጨረሻው 5 ብር። So ለአንድ business card 5 ብር ወይም ለአንድ flyer 5 ብር አውጥተህ 10,000 ቦታ ከመበተኛውን አስበው cost ከምትበትን አንድ ቪዲዮ ሰርተህ 10,000 ሰው ያልሃል ማለት ነው። With zero cost almost ራስህ ከሰራው ቪዲዮ። So it's very cheap። ያንን መጠቀም ነው social media marketing። ሌላው relationship marketing፣ relationship based ያደረገ በተለይ ኢንዱስትሪው ላይ ካሉ ሰዎች ከደንበኞች ጋር upsell እና cross sell ማድረግ አለባችሁ። ሰዎች ቤተሰብ ቁጥራቸው ሲጨምር የተሻለ መኝታ ቤት ያለው የተሻለ ሰፋ ያለ ቤት ይፈልጋሉ አይፈልጉም? ስለዚህ ባለ አንድ መኝታ ቤት የዛሬ 5 ዓመት ሸጠህላት ከነበር አሁን ሁለት ልጅ ሶስት ልጅ ወልዳ ከሆነ ባለ ሁለት ባለ ሶስት ትፈልጋለች። ያንን ሸጥላታለህ። ይሄን ደግሞ አዲስ ቤት ደግሞ ምን ታደርጋታለህ? ታጋዛታለህ ማለት ነው። Mentality ያችሁ ላይ እኔ እዚህ ላይ 80% እዚህ ላይ ነው ያለው ብዬ ነው የማስበው። Mentality of real estate agent, are you positive? Do you have positive mental attitude? ምን ማለት ነው? እሸጣለሁ ይሸጣል የሚል ያለ ወይስ አይሸጥም የሚል ያለ? እንግዲህ ምሳሌዎች ምነግራችሁ recent ነገሮች ስለሆኑ ነውና ትናንት አንድ ትልቅ ቴክኖሎጂ company ጋር meeting አድርጌ ነበር ብያችኋለሁና discussion እያደረግን discussion ነው training ኡንም በ coaching እንድናግዛቸው ነው እና ከ CEO አፍ ላይ አንድ ቃል ሰማሁኝ። ምን የሚል ነው? አሁን እኮ የተቸገርነው ከፋይ የለም አለ። የእኛም product ብዙዎች ይፈልጉታል፣ ግን መክፈል ላይ ይቸገራሉ። This is wrong, you don't have to say this። የኔ product እኮ ጥሩ ነበረ፣ ግን ገበያ ውስጥ real estate የሚገዛ የለም ካልክ አለቀ፣ ጨዋታው ተጠናቀቀ ማለት ነው። 5-0 ተሸነፍክ ማለት ነው።
ስለዚህ የለም ገዢ፣ አቅም ያለው የለም፣ ኢኮኖሚው ነው፣ እንደዚህ ነው፣ ምላሳችሁ ላይ ይገኛል። By the way ሳወራችሁ አሁን ያንን directly አልነገርኩትም፣ ቀጣይ meeting ስላለን ነው። ቀጣይ meeting ላይ ግን እነግረዋለሁ ብያለሁ። ቃላቶቻችሁ መቀየር አለባቸው። Because ያን sales ኡ ይሰማል አይሰማም? ይሰማል። በቃ sales ኡም ያንን ነው የሚያምነው። ጥሩ product እኮ ነበረን፣ ግን ከፋይ ድርጅት የለም። ምክንያቱም የምንሸጠው ትላልቅ ቴክኖሎጂ product ኦች ናቸው ምናምን እንደነገረኝ ትላልቅ product ሊሆን ይችላል። Whatever the product፣ ገዢ አለ የለም? እስቲ ገዢ አለ በሉልኝ guys። ገዢ አለ። በዓለም ላይ በጣም በኢኮኖሚ አገሪቷ ዓለምም ጥሩ ያልነበረችበት ወቅት ላይ ብዙ ሚሊዮነሮች ወጥተዋል። ብዙ product ተሽጠዋል። So እናንተ ይሄ የለም ገዢ፣ ገንዘብ የለም፣ ምናምን የለም የሚል mentality አያሳድግም ማለት ነው። ሌላው responsible መሆን፣ self initiated መሆን ያስፈልጋል። እና አንዳንድ real estate agent ኦች እሁድ ቀን site visit የሚያደርግ customer ሲመጣ "አረ እረፍቴ ነው" ይላሉ። This is not the right answer. You have to be self initiated። እሁድ አይደለም በበዓል ቀን site visit ማድረግ የሚፈልግ customer ካለ you have to go there። ለምን? ያንተ ስራ ጠዋት 2 ሰዓት ገብቶ 11 ሰዓት መውጣት አይደለም፣ በቃ መሸጥ ነው። Safe አይደለም እንጂ ሌሊትም ወጥተህ ብታሳይ ደስ ይለኛል። Seriously በቃ በማንኛውም ሰዓት። ለምን? በቃ self initiated። አለቃ ላያይ ይችላል። ወይም ጎበዝ እሁድ ቀን ሄደህ አሳየህ፣ በበዓል ቀን ሄደህ site visit አደረግ ምናምን ላይላችሁ ይችላል። ሌላው self confidence፣ self confidence በጣም ወሳኝ ነው። በራስ መተማመን። እኔ እውነቴን ነው የምነግራችሁ guys፣ እንደምትሸጡ አምናችሁ customer ኡን አገኙት እንደሚገዛችሁ። እና አንድ ያልኳችሁ ቅድም በጣም best seller አለ ኢትዮጵያ ውስጥ። Okay፣ ቤት ሲያሳይ ቅድም ነግሬያችሁ ነበረ። እንትን ያረጋችኋል፣ በቃ like visualize እንዲያረጉት ያረጋችኋል ብያችሁ ነበር። አሁን ሌላ የተናገረው ሁለተኛ ነገር experience share ሲያደርግን ዛሬም experience share እናደርጋለን እዚህ ጋር 10 ደቂቃ በጣም important ስለሆነ experience sharing ን የሚያህል የለም። By the way positive ስለሆነ ልጥቀስላችሁ። ኖህ ሪል ስቴት በጣም የማደንቀው one of ከተማ ውስጥ ምናልባት leading marketing team ያለው ኖህ ሪል ስቴት ላይ ግቡና እዩዋቸው marketing team ኦቹን። Seriously ግቡና እዩ፣ ግቡና እዩ። በቃ እኔ እንደዚህ ነው የሚለብሱት ምናምን ብዬ አልነግራችሁም። How professional አለባበስ እንደሚለብሱ፣ my God። እኔ እዛ ቤት ገዝቻለሁ የዛሬ 5 ዓመት አካባቢ እና አውቀዋለሁ። ክፍያም ለመክፈል ምናምን እሄዳለሁ ሁለት ሶስት ጊዜ። ገና መጥቶ ሰላም ሲላችሁ ልክ waiting area ላይ ቁጭ ብላችሁ ሶፋ ነገር አለ። Sales person ኡ ተጠርቶ ይመጣል በ reception። ገና ሴትም ትሁን ወንድ መጥቶ ሰላም ብሏችሁ ወደ present ወደሚያደርግበት table ሲወስዳችሁ ሸጦላችኋል። Already ተሸጥ። እኔ እዛ ጋር ነው የገዛሁት። Serious እዛ ጋር ሸጦልኛል ልጁ። ምክንያቱም ሱፉን ገጭ አድርጎ ከረባት three piece እንትን ያደረገው suit ያደረገው በደንብ እና confidence ኣቸው ራሱ እና sales እንትናቸውም room ኣቸው ራሱ እዚህ አቢሲኒያ ህንፃ 10ኛ ፎቅ ላይ ነውና ዙሪያውን ቦሌ መድኃኔዓለም ቤተክርስቲያንና ቦሌ መድኃኔዓለም አካባቢ ነው የሚታየው። That's also selling point ነበር በወቅቱ። ሳየው ያምራል በጣም አካባቢ ቢሮ ያምራል። ከዛ everything አሳየኝ። እዛችሁ ላይ የ down payment የሚከፍልበትን ባንክ account amount ወሰድኩኝ፣ ሄጄ ከፈልኩኝ። የሚገርማችሁ ቤቱን ስገዛው 2 ሚሊዮን ብር ነው። አሁን 8 ሚሊዮን 9 ሚሊዮን ብር ይባላል ቤቱና I profit because ቅድም ለአንድ real estate ድርጅት ደንበኞቹ ሚሊዮነር አደረገን ብለው እንዳመሰገኑት እኔ አንዱ ማመሰግነው company ነው። ለምን ከትንሽ ገንዘብ ትልቅ ገንዘብ እንዳተርፍ አደረገኝ። ቤቱ ይከራያል። So point ኤ ምንድን ነው ካላችሁኝ sales person ኦች ጋር ያለው confidence ያለው አለባበስ ከቤቱ በላይ ይሸጣል። እኛ ደግሞ ምን እንላለን? የመጀመሪያ የምትሸጡት ማንን ነው ብለናል? ራሳችሁ ነው። So ልብስ ላይ invest አድርጉ። ልብስ ላይ የ18 ሺህ ብር ሱፍ ነው ገዝቶ ይለብስ የነበረው እዚህ top seller ኣችን ያልኳችሁ ባለፈው የነገርኳችሁ 18። ይህን ሱፍ የት ነው የለበስከው ብዬ ጠየቅኩት። ከየት ነው የገዛው አልኩት። ፒያሳ አካባቢ 18 ሺህ ብር አለኝ። ሱፉ ራሱ ቤት ይሸጣል ማለት ነው። እሱ ብቻ አይደለም። ሌላው decision maker መሆን አለባችሁ። ወደ action መውሰድ፣ persistent፣ መጽናት፣ መጽናት፣ መጽናት። ቅድም ብያችኋለሁ፣ ቶሎ አይከፍልም፣ መቆየት አለባችሁ። ሌላው emotional intelligence ያስፈልጋል። የትኛው marketing sales ባለሙያ የስሜት ብልህነት፣ ስሜትን መቆጣጠር፣ አለመናደድ፣ አለመበሳጨት ያስፈልጋል። Okay፣ የመጨረሻው have productive habit። እኔ ጂም ያልጀመራችሁ የ real estate marketing ባለሙያዎች ጂም መጀመር አለባችሁ። እውነቴን ነው የምነግራችሁ። Productive ከዛ ነው የሚጀምረው። ጠዋት አመስግናችሁ ጸልያችሁ፣ that's a very good habit፣ እኛ spice እንለዋለን። ከዛ physical fitness ስፖርት ሰርታችሁ ከዛ ኦዲዮ እየሰማችሁ የነ ሪያን ሰራንት፣ የነ ጌሪ ቪን፣ የነ ግራንት ካርዶንን ኦዲዮ እየሰማችሁ ቢሮአችሁ on time የመግባት፣ 2 ሰዓት ከሆነ ሩብ ጉዳይ ለሁለት የመግባት habit ያስፈልጋችኋል። ከዛ በኋላ ቀናችሁ ሁሉ ብሩህ ቀን ነው የሚሆነው። Site ስትሄዱ አይደክማችሁ እያላችሁ አታሳዩ ማለት ነው። Right? ስለሚገጥመኝ ነው። አሁን ሰባተኛ ፎቅ ላይ ወይ terrace ለማሳየት ወጥቶ ደንበኛው ከእናንተ በላይ ቆፍጠን ብሎ ወጥቶ ሲጠብቃችሁ የምትሉ ከሆነ seriously don't have time፣ ጊዜ የለኝም ይላችኋል። Seriously, so ፈጠን ፈጠን ቀልጠፍ ቀልጠፍ ብላችሁ ሲደክመውም እቃ ከያዘም አግዛችሁ okay። ከዛም ደግሞ በቀን ውስጥ አራት አምስት ቦታ site visit ሊኖር ይችላል። Everything ስልኮች ብዙ ልትደውሉ ይችላል። ከዛ ማታ ደግሞ ቀናችሁን የምትዘጉበት ደግሞ ጥሩ ልማድ ያስፈልጋችኋል። Recently እኔ እያረኩ ያለሁት የ15 ደቂቃ የ breathing exercise like meditation ማለት ነው። ቆንጆ ሙዚቃ ከፍታለሁ፣ instrumental ሙዚቃ ማለት ነው። ከዛ breathing exercise፣ ቀኑን ሙሉ ያሳለፋችሁት ብዙ ጭቅጭቅ አለ፣ ብዙ ንትርክ አለ አይደል? ያንን አስወጥታችሁ ከዛ አመስግናችሁ ወይ የምትሰሙት የ goal paradigm shift exercise ካለ እሷን ሰምታችሁ የእሷን affirmation ጽፋችሁ ጠዋት የምትሰሩትን ነገር ማቀድ ካለባችሁ አቅዳችሁ በሰላም፣ this is a good habit። በመሀልም ደግሞ ቀኑን ሙሉ ስትሰሩ የምትሰሯቸው good habit ኦች ያስፈልጋሉ። So that's what makes you a very good real estate marketer. This is for beginners። እስቲ ለራሳችሁ 10x አድርጉ። 10x, 10x, 10x. Yes.